ምን አይነት ደረቅ ሰው እንደሆንሽ! ሰው እንዴት ከነ ልብሱ ውሃ ውስጥ ይገባል? በቃ አሁንም አትታመሚያለሽ። ሰራተኛዋ እንኳን ትኩስ ነገር እንዳሰራለች በጊዜ ነው የሄደችው። እንዴት ዕዳ ገባው? ምን ማድረግ እችላለሁ? ከውጭም ቢሆን እዘዝልሽ እንጂ። ምንድን ነው የምትፈልጊው?
ምንም አልፈልግም።
ግን እኮ ቀኑ ሙሉ ምንም አልበላሽም። ይህ ፍላጎትሽ በረሃብ መሞት ነው እንዴ?
ልሙት፣ አንተ ምን አገባ?
እንድትሞች እኮ እንደማልፈቅድልሽ ነገርኩሽ። ሚስቴ ሳትሆኚ እንዳንቺ ቆንጆ፣ አንቺ እንኳን የሆንሽ ፉንጋ ነገር ነሽ። እንደኔ አይነት ቆንጅዬ ቆንጅዬ ልጆች ሳትወልጂልኝማ መሞት።
ኤፍራታ ያሳዘነቻችሁ እስቲ comment ላይ ጻፉልኝ። ውድ ተመልካቾቼ እንግዲህ ኤፍራታ ያልጠበቀችውና ያላሰበችውን ነገር ከናታንና ከእናቷ ከገነት ሲወራ ሰምታለች። ይህን ያህል ጊዜ ስለደበቋትም እጅግ በመናደዷ ቤቱን ለቃ ስትወጣ አይተናታል። ውድ ተመልካቾቼ እናንተ በኤፍራታ ቦታ ብትሆኑ ምን ታደርጉ ነበር? እስቲ comment ላይ ጻፉልኝ። ከዚህ በኋላስ በተፈጠረው ነገር እጅግ በጣም በመናደዷ እንዲሁም ናታን እስካሁን የገነትን እናትነት ደብቋት ስለኖረ የበለጠ በመናደድ ለያፌት ትዳሩን እሺ ብላ ትቀበላለች ብላችሁ ታስባላችሁ ወይስ አሁንም በእምነቷ እንደጸናች ትኖራለች? እንግዲህ እንደተለመደው ሀሳባችሁንና ግምታችሁን comment መስጫው ላይ አስቀምጡልኝ።
ይበለኝ። ይሄ ሁሉ የኃጢአቴ ውጤት ነው። ከዚህም በላይ ይገባኝ ነበር።
እንዴ ስለምንድን ነው የምታወሪው? ለነገሩ እናንተ ምንም ነገር አትነግሩኝም። እንዲሁ መድከም ነው።
ግን እባክሽ እረፍት አድርጊ። ዶክተሩ ምን እንዳለች ሰምተሻል? ማረፍ አለብሽ አሁን።
እንዲህ እኮ እየሆንሽ ያለሽው እኮ ምግብ ስላልበላሽ ነው። እኔ ፍርፍር መስራት እችላለሁ። ፍርፍር ልስራልሽ እንዴ?
አይ ይቅርብኝ። በአሁኑ ሰዓት ምንም አይነት ምግብ መብላት ፍላጎት የለኝም። ናታን፣ ኤፉዬ ደህና አትመስለኝም። እባክህ ፈልገህ አምጣልኝ እባክህ። ልጄ በጤናው አይደለም፣ አንድ ነገር ሆናብኛለች።
ደውዬ ነበር እኮ ስልክ፣ ግን ስልኩ አይሰራም። የሰፈር ልጆችን ደግሞ እንዲፈልጓት ልኬያቸው ነው።
ፈርቻለሁ።
ውድ ተመልካቾቼ እንግዲህ ሐረግ ቀጣዩ ክፍል ሲለቀቅ community ላይ ቀድመን post ስለምናደርገው ቻናላችንን like እና subscribe በማድረግ እንዲሁም በየቀኑ የምንለቃቸው ቪዲዮ ላይ comment ኦችን በመጻፍና በመሳተፍ አብራችሁን ሁኑ።